ሁለተኛ ሙስሊሙ ትውልድ አሁን አንገት የሚደፋበት ወቅት አይደለም። አሁን አንገቱን ቀና የሚያደርግበት ነው። አሁንም እዚሁ ላይ ማሳሰብ የምንፈልገው ነገር ሌላኛው መነሻ የነበረው ጎንደርን የክርስቲያን ከተማ የእስላም ከተማ ሊያደርጓት ብሎ ያወራል። ምን ማለት ነው? ይሄ እኮ እንዲያው ከስልጣኔ በጣም መራቁን የሚያሳይ የድንዝና ጥግን የሚገልጽ ነው። ሀገር ሃይማኖት አለው እንዴ? ጎንደር ከመቼ ወዲህ ነው ክርስቲያን የሆነችው? ጎንደር እኮ እስላም ናት። ጎንደር እኮ ክርስቲያን ናት። ጎንደር እኮ ሀገር ናት። ጎንደር የሁሉም ናት።
ትክክል።
የእስላም ከተማ ናት። የክርስቲያን ከተማ ናት። የፕሮቴስታንት ከተማ ናት። እምነት የሌለውም ሰው ከተማ ናት። እነኚህ ድንጋይ የሚያመልኩም ሰዎች ካሉ ጎንደር ላይ ድንጋይ የሚያመልኩም ሰዎች ከተማ ናት። በሌላ ቋንቋ በኦርቶዶክሱ መካከል የካራ እምነት ተከታይ፣ የቅባቴ እምነት ተከታይና የሌሎች አንጃዎች ተከታይ ጎንደር ውስጥ ይኖራሉ። መብታቸውም ነው። ይሄ መሰነጣጠቁ አራት ቦታ የተሰነጣጠቀ ነገር ስላለ የተዋህዶም ይሁን የተሃድሶ መኖሪያ ከተማ ናት እንጂ የኔ ብቻ ናት ብሎ ሙጥኝ ማለት መሀይምነት ነው። ካልተማራችሁ ተማሩ፣ ትምህርት ካልለወጣችሁ ደግሞ እስቲ ጸልዩ፣ ወደ ጌታችሁ ጮክ ብላችሁ ጸልዩ። ጭንቅላቴን አስተሳሰቤን አስፋልኝ ብላችሁ ጸልዩ። ጎንደርን የእስላም ከተማ ሊያደርጓት ኢፍጣር ፕሮግራም ለማዘጋጀት አንድ እህቴ ትላንት እንደገለጽኩት መስቀል አደባባይ ላይ ሊያፈጥሩ አለች። ጋዜጠኛው ይጠይቃታል። ማስታወቂያው ላይ መስቀል አደባባይ ይላሉ እንዴ? አይ አላሉም። እነሱማ ያሉት ቴዎድሮስ አደባባይ ነው። እንዴ ታዲያ ቴዎድሮስ አደባባይ ወደ ታች እናፍጥርና መስቀል አደባባይ እናፍጥርን ምን አገናኘው? መስቀል አደባባይስ የአንድ ሰው ንብረት ነውን? በመጀመሪያ ደረጃ ጎንደር ላይ ያለው መስቀል አደባባይ የጋራችን መጠቀሚያ የነበረ፣ ከዚህ ቀደም መናኸሪያ የነበረ ነው። ከፋሲል ግንቡ ጎን መናኸሪያ የነበረ ቦታ ነው። ያ ቦታ ሙስሊም ክርስቲያኑ፣ ዋቄፈናው፣ ሌላውም እምነት ተከታይ ማፍጠር ሀገሪቷን የእስላም ሀገር ማድረግ ነው። የእስላም ሀገር ማድረግ ማለት ሰዎችን በስብከት በትምህርት ማስለም ነው። ይሄ ደግሞ ወንጀል አይደለም። ነገር ግን ወንጀል የሚሆነው በግድ ለማስለም ሲሞከር ነው። ኢፍጣር እናዘጋጃለን። ሊያፈጥር የሚፈልግ ክርስቲያን ካለ መጥቶ ማፍጠር ይችላል።
ትክክል።
በተረፈ ግን ሙስሊሙ እዛ ቦታ ላይ ኢፍጣር ለማድረግ በማሰቡ ብቻ ሀገሪቷን የእስላም ሊያደርጋት አያቶቻችን ቅድመ አያቶቻችን።